ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
መንፈስ ቅዱስን ለሐዋርያት በጽርሐ ጽዮን በአንድ ቤት ተሰብስበው በጋራ እያሉ ላከላቸው። ለንስሐ ለኃጢአት ስርየት በስሜ ዓለምን ታስተምራላችሁ። በዚህም ጊዜ ነው ቅዱስ ጴጥሮስ በቁጭት ተነስቶ እናንተ የኢየሩሳሌም ሰዎች፣ የይሁዳም ሰዎች፣ በዚህ ያላችሁ ሁሉ አንድ ጊዜ አዳምጡኝ፣ ስሙኝ። በዚህ ቀን መንፈስ ቅዱስ ለሐዋርያት በጽርሐ ጽዮን ወርዶ ሀብቱን ጸጋውን የሰጠበት፣ ቆመው ለሚመክሩ ተቀምጠው ለሚያስተምሩ ሁሉ እውቀቱን ጥበቡን የሚገልጽ መንፈስ ቅዱስ ነው። በዓለ ፋሲካን እንዳከበሩ በ50ኛው ቀን የመከርን በዓል ያከብራሉ። በእውነት ይሄ አሁን የምትሰሙት ቃል የስካር ቃል የስካር ድምፅ አይደለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወትነስኡ ጸጋሁ ለመንፈስ ቅዱስ እስመ ለክሙ ውእቱ ተስፋሁ። የመንፈስ ቅዱስን ጸጋ ትቀበላላችሁ ተስፋው ለእናንተ ነውና። የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ የሚገኝ ኃይለ ቃል ነው። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ ኦርቶዶክሳውያን አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናት ሁላችሁ በያላችሁበት በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። ቸሩ አምላካችን ወዶና ፈቅዶ ኃጢአታችንን ሳይቆጥር በደላችንን ሳይሰፍር ለዚህ ሰዓት ለዚህ ጊዜ ያደረሰን ክብር ምስጋና ለሱ ይሁን። እንኳንም ለበዓለ መንፈስ ቅዱስ በሰላም አደረሳችሁ አደረሰን። ወትነስኡ ጸጋሁ ለመንፈስ ቅዱስ፣ የመንፈስ ቅዱስን ጸጋ ትቀበላላችሁ። ይህንን ቃል የተናገረው ሐዋርያው ቅዱስ ጴጥሮስ ነው። የተናገረውም በበዓለ መንፈስ ቅዱስ ያዳምጡት ለነበሩ አማኞች ነው። እንዴት ተናገረው? ለምን ተናገረው ስንል ወደ መነሻው መምጣት አስፈላጊ ነው። ወአመ ተፈጸመ መዋዕለ ጴንጠቆስጤ እንዘ ሀለው ኩሎሙ ኅቡረ አሐተኔ። በዓለ 50 ከተፈጸመ በኋላ ሁሉም በአንድነት ሳሉ፣ በአንድ ቦታ ተሰብስበው ሳሉ ግብተ መጽአ ድምፅ እምሰማይ ከመ ድምፀ ነፋሰ አውሎ፣ ድንገተኛ የሆነ ድምፅ ከሰማይ መጣ፣ ይህም እንደ አውሎ ነፋስ ያለ ነበረ ይላል። አሁን የያዝነው የምናከብረው በዓል በዓለ መንፈስ ቅዱስ ይባላል። ባለፈው ያከበርነው የጌታችን የኢየሱስ ክርስቶስን የትንሣኤ በዓል 40 ቀን አክብረናል። ከዚያ በኋላ ደግሞ በዓለ ዕርገቱን አክብረናል። አሁን ይሄኛው ሶስተኛው መሆኑ ነው። ከበዓለ ፋሲካ ጀምረን ስንቆጥር 40 ቀን ቆጥረን የጌታችን የኢየሱስ ክርስቶስን የዕርገት በዓል እናገኛለን። 40 ቀን በምድር ከቆየ በኋላ መድኃኔ ዓለም ኢየሱስ ክርስቶስ ለሐዋርያት ትእዛዝ እያዘዛቸው ተስፋ እየነገራቸው ሥርዓተ ቤተ ክርስቲያንን እያስተማራቸው አንዳንዴ በሙሉ ጉባኤ፣ ሌላ ጊዜ በተለያየ በግልም እያገኘ ሲያስተምራቸው ከቆየ በኋላ በ40ኛው ቀን ከኢየሩሳሌም ወደ ቢታንያ አወጣቸው ይላል። በሉቃስ ወንጌል ምዕራፍ 24 ከቁጥር 45 ጀምረን ስናይ ወአውጽኦሙ አፍአ እስከ ቢታንያ።
ከኢየሩሳሌም ወደ ቢታንያ ይዟቸው ወጣና ወአንሥአ እዴሁ ወአንበረ ላዕሌሆሙ እጁን አንስቶ ባርኳቸው አረገ ይላል። ከማረጉ በፊት ለሐዋርያት የነገራቸው ተስፋና ያዘዛቸው ትእዛዝ ነበረ። ተስፋው ከላይ ኃይል እስክታገኙ ድረስ ከኢየሩሳሌም እንዳትወጡ፣ ከላይ የሚሰጣችሁ ኃይል አለ፣ በኢየሩሳሌም ጠብቁ፣ የትም የትም እንዳትሄዱ የሚል ነው ተስፋው። ትእዛዙ እስከ ዓለም ዳርቻ ሂዳችሁ ከኢየሩሳሌም ጀምራችሁ በሰማርያ በይሁዳ እስከ ዓለም ዳርቻ ድረስ እየተዘዋወራችሁ ለንስሐ ለኃጢአት ስርየት በስሜ ዓለምን ታስተምራላችሁ፣ በአብ በወልድ በመንፈስ ቅዱስም ስምም ታጠምቃላችሁ፣ እያጠመቃችሁም ደቀ መዛሙርት ታደርጓቸዋላችሁ፣ ያዘዝኳችሁንም እንዲያከናውኑ ንገሯቸው ብሎ ትእዛዙን አዟቸዋል። ይሄ ሐዋርያት የታዘዙት ከፈጣሪያቸው ያገኙት ትእዛዝ ነው። ተስፋው ከአርያም ኃይል እስኪያገኙ ድረስ ከኢየሩሳሌም ወዲህም ወዲያም እንዳይሉ ተስፋውን ሰጧቸው፣ ትእዛዝን አዟቸው አረገ። ባረገ በ10ኛው በተነሳ በ50ኛው ቀን መንፈስ ቅዱስን ለሐዋርያት በጽርሐ ጽዮን በአንድ ቤት ተሰብስበው በጋራ እያሉ ላከላቸው ይላል። እንግዲህ በዓለ 50 የሚለው በጽሩ ጴንጠቆስጤ ይላል። ጴንጠቆስጤ ማለት ሲተረጎም በዓለ 50 ማለት ነው። በብሉይ ኪዳን በዓለ ፋሲካን ካከበሩ በኋላ ዕብራውያን 50 ቀን ጠብቀው በ50ኛው ቀን የመከርን በዓል ያከብሩ ነበረ። የመከር በዓል ምንድን ነው ማለት? አዝመራቸው የሚሸትበት፣ አዝመራቸውን የመጀመሪያ የደረሰውን በኩራት ለእግዚአብሔር መባ የሚያቀርቡበት፣ ያንን ባቀረቡት መባ ምክንያት የቀሪው ሀብታቸው የቤታቸው ፍሬ የቤታቸው አዝመራ የሚባረክበት፣ ከአዲስ ዘመን ያደረስከን፣ አዲስ እህል ያበላህን፣ የዘራነውን የባረክልን ብለው በዛው ያሉት ተሰባስበው መጥተው ከሩቅ ያሉት እዛው ኢየሩሳሌም ቆይተው በዓለ ፋሲካን እንዳከበሩ በ50ኛው ቀን የመከርን በዓል ያከብራሉ። ይሄ ምን ይባላል? በዓለ ሰዊት። ሰዊት ማለት እሸት ማለት ነው። የመከር በዓል ነው። ይህንን በኦሪት ዘሌዋውያን ምዕራፍ 23 ላይ እናገኘዋለን። ይህንን በዓል ደግሞ የእኛ ቤተ ክርስቲያን በዓለ ሰዊትን በዓለ ጰራቅሊጦስ ወይም የመንፈስ ቅዱስ በዓል ብላ ታከብራለች። ለምን አከበረችው? በዚህ ቀን መንፈስ ቅዱስ ለሐዋርያት በጽርሐ ጽዮን ወርዶ ሀብቱን ጸጋውን የሰጠበት፣ እውቀቱን ያሳደረበት፣ ቋንቋ ያናገረበት፣ ምስጢር ያስተረጎመበት፣ የሐዋርያትን ሕይወት የቀየረበት ቀን ስለሆነ የብሉይ ኪዳኑን በዓለ መከር ብለን የምናከብረውን ሐዲስ ኪዳን ደግሞ የመንፈስ ቅዱስ በዓል ብሎ ታከብረዋለች ማለት ነው። እናም በዛ በ50ኛው ቀን በዓሉን ለማክበር ከሩቅ ከየሀገሩ ከየነገዱ ከየቋንቋው የተሰበሰቡ በኢየሩሳሌም ብዙ ሰዎች ነበሩ። ቅዱሳን ሐዋርያትም እዛው ኢየሩሳሌም ስለነበሩ በዚያው እያሉ ድንገት አስፈሪ የሆነ አስደንጋጭ የሆነ ድምፅ ከወደ ሰማይ መጣ። ያም ድምፅ ልክ እንደ አውሎ ነፋስ ነበር ይላል በሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምረን ስናነበው ማለት ነው። የመከር በዓል በተፈጸመ 50ኛው ቀን በተፈጸመ ከሰባተኛው ሱባኤ በኋላ 49 ሱባኤ አለ፣ ሰባት ሱባኤ አለ። 7 ጊዜ 7 49 ይሆናል። ከ49 በኋላ ያለው 50ኛው ቀን በዚያን ቀን መንፈስ ቅዱስ በ3 ሰዓት እሁድ ቀን ለሐዋርያት ወረደላቸው። መንፈስ ቅዱስ በወረደላቸው ጊዜም በአምሳለ እሳት እየተከፋፈለ እንደ እሳት ልሳን ወይም እንደ እሳት ላንቃ ያለ በላያቸው ላይ ያርፍባቸው ነበር ይላል። ይሄ ሀብቱ ነው። በእሳት በነፋስ አምሳል የተገለጸው መንፈስ ቅዱስ ነው። በነፋስ መመሰሉ ነፋስ ረቂቅ ነው። መንፈስ ቅዱስም የማይዳሰስ ረቂቅ ነው። ነፋስ ምሉ ነው። በዓለም ሁሉ የትም ቦታ ነፋስ አለ፣ የትም ቦታ አየር አለ። ፍጥረት ባለበት ተፈጥሮ ባለበት ሁሉ አየር ይገኛል። መንፈስ ቅዱስም ቦታ የማይገድበው ከዓለም ጫፍ እስከ ዓለም ጫፍ፣ ከምድር እስከ ሰማይ፣ ከጠፈር እስከ ባህር ድረስ ወሰን የማይገድበው በሁሉም ቦታ የሚገኝ ስለሆነ በነፋስ ይመሰላል ማለት ነው። ሌላው ነፋስ ማለት ገለባውን ከፍሬ የሚለይ ነው። መንፈስ ቅዱስም ክፉውን ከበጎ፣ ጻድቁን ከኃጥእ፣ ክፉውን ሕሊና ከበጎ ሕሊና የሚለይ ስለሆነ በነፋስ ይመስለዋል ማለት ነው። እሳት ደግሞ የፈታሂነቱን ፍርድ ሰጭነቱን ያመለክታል። በእሳት መገለጹ እግዚአብሔር መንፈስ ቅዱስ አመፀኞችን የሚቀጣ፣ ውሳኔ የሚሰጥ፣ የማይመለሱትን የማይታረሙትን ክፉ ጸባይ፣ ክፉ አመል ያላቸውን የሚቀጣ ስልጣን ያለው መሆኑን፣ እሳት የፈታሂነቱን የፍርድ ሰጭነቱን፣ ነፋስ ደግሞ የምሉዕነቱን የረቂቅነቱን የሚለይ መሆኑን፣ ክፉዎችን ከበጎዎች፣ ኃጥኡን ከጻድቅ፣ ክፉን ሕሊና ከበጎ ሕሊና የሚለይ መሆኑን፣ ረቂቅ መሆኑን፣ በሁሉም ቦታ የሚገኝ መሆኑን ለመግለጽ በእሳት በነፋስ አምሳል ተገለጸ። እሳት ዓይን ያየዋል፣ ነፋስ ደግሞ ድምፅ ይሰማዋል። ዓይን በሚያየው በእሳት፣ ጆሮ በሚሰማው በነፋስ አምሳል መንፈስ ቅዱስ ለሐዋርያት ወረደላቸው ወይም ተገለጸላቸው፣ በላያቸው ላይ አደረባቸው። በዚህን ጊዜ መንፈስ ቅዱስ ሲያድርባቸው አዳዲስ ነገሮች ተከሰቱ። ተነስተው በማያውቁት ቋንቋ መናገር ጀመሩ። የእግዚአብሔርን ጌትነት፣ የእግዚአብሔርን መግቦት፣ አምጻኤ ዓለማትነቱን፣ የታሪክ የሕይወት የሥነ ፍጥረት ባለቤትነቱን፣ የሰማይ የምድር ንጉሥነቱን ይህንን የሚገልጽ በዚያ ሀገሩ በመጡት ሰዎች ቋንቋ፣ በማያውቁት ባላደጉበት ባልተማሩበት ቋንቋ አቀላጥፈው መናገር ጀመሩ ማለት ነው። እንግዲህ መንፈስ ቅዱስ የእውቀት የቋንቋ ባለቤት ነው። የቋንቋ መምህር ነው። ሰሌዳ ሳይዘረጋ፣ ጽሑፍ ሳይጽፍ፣ ጊዜ ሳይመድብ ድንገት በሆነ በአጭር ጊዜ ውስጥ ቋንቋን ለሁሉም ማህበረሰብ ማዳረስ የሚችል፣ ለሚያምኑበት ፍጹም እምነት ላላቸው ለእውነተኞች ሰዎች ጊዜ ሳይወስድበት ሙሉ ቋንቋ ተናጋሪ ያደረጋቸው፣ የዓለም ቋንቋን እንዲናገሩ አደረጋቸው። ምክንያቱም ሐዋርያትን ማዘጋጀት ነው የመንፈስ ቅዱስ ዓላማው። ሐዋርያት ታላቅ ተልእኮ አለባቸው። ዓለምን ዞረው የሚያስተምሩ ናቸው፣ የሚሰብኩ ናቸው። በሐዲስ ቋንቋ በቋንቋ መግባባት አለባቸው። የሚያገኙት ማህበረሰብ እነሱ ባላደጉበት ቋንቋ፣ እነሱ ባልተማሩት ቋንቋ የሚናገር ስለሆነ ለዚያ ተደራሽ ለመሆን የመጀመሪያው ትጥቃቸው የሆነው ቋንቋን መተርጎም፣ ቋንቋን መናገር ነው። ይህንን ያገኙት የመንፈስ ቅዱስ ስጦታ ነው። የመንፈስ ቅዱስ ጸጋ ትቀበላላችሁ ማለት ይሄ ነው። የመንፈስ ቅዱስ ጸጋ ጊዜ ሳይወስድ በአጭር ጊዜ ለሰዎች መድረስ የሚችል፣ ከሰዎች ልቡና የሚጻፍ የሚመዘገብ ነው። በዚህን ጊዜ አቀላጥፈው በሌሎች ቋንቋ ሲናገሩ የሰሙ በዓሉን ለማክበር የተሰበሰቡት ሁሉ ይህንን ውካታ ሲሰሙ ከያሉበት እየተሯሯጡ ሐዋርያትን ከበቧቸው። ሲያዳምጧቸው የሚናገሩት በተለያየ ቋንቋ ነው። እነዚህ ሰዎች የመጡት ከቀጰዶቅያ፣ ከእስያ፣ ከልብያ፣ ከፍርግያ፣ ከግብፅ፣ ከአረብ፣ ከሮም ከተለያዩ ቦታዎች የመጡ ናቸው። ምክንያቱም የብሉይ ኪዳን ሰዎች በዓመት 3 ጊዜ በዓላትን ያከብራሉ። በዓለ ፋሲካን፣ በዓለ መከርንና እንደዚሁም በዓለ መጸለትን ያከብራሉ። ወንድ የሆነ ሁሉ ኢየሩሳሌም ወጥቶ ይህንን በዓል ያከብራል። ይህንን በሚያከብሩበት ሰዓት ነው ይሄ አዲስ ክስተት የተከሰተው። መንፈስ ቅዱስ አንድ ሐዋርያትን እያዘጋጃቸው እውቅና እየሰጣቸው ሲሆን፣ ሁለተኛ በዚያ የተገኙት ሰዎች ደግሞ ይህንን ትምህርት ሰምተው ከነበሩበት እምነት ወደ አዲስ ኪዳን እንዲገቡ፣ አዲሱን እምነት እንዲቀላቀሉ ለማድረግ ሁሉንም ለመጥቀም የተደረገ የመንፈስ ቅዱስ ረዳት ነው ማለት ነው። ለሐዋርያት የወረደው ለሌሎች ጭምር እንዲጠቀሙበት አግዟቸዋል፣ ረድቷቸዋል ማለት ነው። እና ተሰባስበው በየሀገራቸው ቋንቋ የእግዚአብሔርን ጌትነት በቋንቋ ስልቱ ሳይበላሽ በታረመ ቋንቋ በታረመ ቃል የቋንቋውን ስርዓት በጠበቀ አቀላጥፈው ሲናገሩ ሰምተው ተደነቁ፣ ተገረሙ፣ ግራ ተጋቡ። እነዚህ የገሊላ ሰዎች እኮ ናቸው፣ የሀገራቸውን ቋንቋና እንኳን በቅጡ አቃንተው የማይናገሩ ናቸው። እንዴት በየሀገራችንን ቋንቋ ሲናገሩ እንሰማቸዋለን ብለው ግራ ተጋቡ፣ አደነቋቸው፣ ተገረሙ። የሚሰሙት ደግሞ ሌላ ሳይሆን ዓለማዊ ነገር ሳይሆን የእግዚአብሔርን ጌትነት አምጻኤ ዓለማትነቱን መግቦቱን ነው የሚናገሩና በዚህ ሲደነቁ ሳለ ሌሎች ደግሞ ክፋት ያደረባቸው፣ መቼም ዓለም እኩል አይደለምና አንዱ እውነቱን ሲከተል ሌላው ደግሞ ውሸቱን ይከተላልና ተቃዋሚ የሆኑት የእግዚአብሔር ወንጌል እንዳይስፋፋ፣ የእግዚአብሔር መንግሥት በየቦታው እንዳይመሰረት፣ የወንጌል ስርጭት እንዳይበራከት፣ አማኞች እንዳይጨምሩ ይህንን የሚቃወሙ ደግሞ እዚያ ተገኝተው ወመንፈቆሙሰ ሰሐቅዎሙ ይላል። እኩሌቶቹ ሳቁባቸው ይላል። ለምን ሳቁባቸው? እኒህ እኮ ዝም ብለው ነው የሚቀበጣጥሩ፣ ጠጅ ጠጥተው ሰክረው ነው፣ ያልፈላጎች ጠጅ ጠጥተው የመጠጥ ስካር ነው የሚያስለፈልፋቸው የሚያስቀባጥራቸው እንጂ የመንፈስ ቅዱስ ስጦታ አይደለም ብለው ተቃወሟቸው ይላል። እንግዲህ እንዲህ ነው ዓለም። እውነትን የሚቃወሙ አሉ።
እውነተኛውን ትክክለኛውን እነዛ የሚሰሙት የተናገሩት በየሀገራችን ቋንቋ የእግዚአብሔርን ጌትነት ይናገራሉ ብለው እውነቱን ሲመሰክሩ እውነቱን ሲናገሩ፣ እኩሌቶቹ ደግሞ ይሄ የጠጅ ስካር ነው ብለው ተቃውሟቸውን አቀረቡ። ለምን? አማኞቹ በወንጌል እንዳያምኑ፣ ክርስቲያን እንዳይሆኑ፣ ሐዋርያትን እንዳይከተሉ፣ ወንጌል እንዳይስፋፋ፣ ቤተ ክርስቲያን እንዳትተከል፣ እንዳትሰራጭ። ምክንያቱም እነዚህ ሰዎች ከየሀገሩ የመጡ ናቸውና በየሀገራቸው ሲሄዱ ወንጌል ይስፋፋል፣ የወንጌል ስርጭት ይጨምራል። ይህንን ለመቃወም ጠጅ ጠጥተው ሰክረው ነው የሚል ቋንቋ ተጠቀሙ። የጠጅ ስካር ነው፣ የስካር መንፈስ ነው በሚል ተቃወሙ። አሁን የተቃወሟቸው ቅዱሳን ሐዋርያትን ብቻም አይደለም፣ ምስጢሩን የገለጸላቸውን ቋንቋውን ያናገራቸውን መንፈስ ቅዱስ ነው በሐዋርያት እየተሳደቡ ያለ፣ ዝቅ እያደረጉ ያለ። እንግዲህ ዓለም እንዲህ ነው። እውነተኛውን ነገር ወደ ሐሰት ይቀይራል። ታላቁን ነገር ዝቅ ማድረግ፣ ማጥላላት፣ ማቃለል ልምዳችንን ነው። እንደዚህ ነው ቤተ ክርስቲያንን ማቃለል፣ አባቶችን ማቃለል፣ ምሁራንን ማቃለል፣ ባህሉን ማቃለል፣ የነበረን ልምዳችንን ዝቅ ማድረግ። ልክ አሁን ጠጅ ጠጥተው ሰክረው ነው የሚቀበጣጥሩት፣ መለፍለፍ ነው፣ የመንፈስ ቅዱስ ሀብት አይደለም ብለው ስማቸውን እንዳጠፉትና ነገሩን እንዳቃለሉት ሁሉ በዘመናችንም የሚታየው የአይነት ሕይወት ነው። ማቃለል ነው። ቤተ ክርስቲያንን እናቃልላለን፣ የእምነት አባቶችን እናቃልላለን፣ የሀገር መሪዎችን እናቃልላለን፣ ታላላቆቻችን እንንቃለን፣ ባህላችን እንንቃለን፣ ሀገራችን እንጸየፋለን፣ ዘመናዊ መሆን እንፈልጋለን። በያኛው መቶ ክፍለ ዘመን እያለ ያለንን ጸጋ ከእግዚአብሔር ያገኘነውን አባቶቻችንን ያስለመዱንን ያስታጠቁንን ጸጋ ዝቅ እናደርጋለን፣ እናንኳስሳለንና እነዚህም እንዲህ አይነት ነገር ነው ሲናገሩ የነበር። በዚህን ጊዜ ነው ቅዱስ ጴጥሮስ በቁጭት ተነስቶ እናንተ የኢየሩሳሌም ሰዎች፣ የይሁዳም ሰዎች፣ በዚህ ያላችሁ ሁሉ አንድ ጊዜ አዳምጡኝ፣ ስሙኝ፣ በጥሞና ረጋ ብላችሁ እንድትረዱኝ እፈልጋለሁ። በእውነት ይሄ አሁን የምትሰሙት ቃል የስካር ቃል የስካር ድምፅ አይደለም። ብትመለከቱ ገና ጠዋት ነው፣ 3 ሰዓት እንኳን በቅጡ አልመላም። እንዴት ይህን ያህል ሰው ጠጅ ጠጥቶ ሰክሮ እንደዚህ አይነት ነገር ይናገራል? ነገር ግን ልታዳምጡኝ ከፈለጋችሁ እናንተ የብሉይ ኪዳን አማኞች፣ እናንተ የነቢያትን ትምህርት የምታውቁ ከኢዮኤል ምዕራፍ 2 ቁጥር 28 ላይ ጠቅሼ አንድ ነገር እነግራችኋለሁ። እግዚአብሔር ከዚያ ዘመን በኋላ መንፈሴን እልካለሁኝ፣ ወንድ ልጆቻችሁ ሴት ልጆቻችሁ ትንቢት ይናገራሉ፣ ጎልማሶቻችሁ ራእይ ያያሉ፣ አባቶቻችሁ ሕልም ያልማሉ ብሎ በወንዶችም በሴቶችም በሽማግሎችም በወጣቶችም በሴቶች አገልጋዮችም በወንዶች አገልጋዮችም ላይ መንፈሴን አሳድራለሁኝ። በዚህን ጊዜ ገሚሶቹ ትንቢት ይናገራሉ፣ ገሚሶቹ ራእይ ያያሉ፣ ገሚሶቹ ሕልም ያልማሉ ብሎ ነቢዩ ኢዩኤል በምዕራፍ 2 ቁጥር 28 የተናገረው ቃል ነው ዛሬ የተፈጸመ። ይህንን ነቢዩ ኢዩኤል አስቀድሞ ከረጅም ዘመን በፊት መንፈስ ቅዱስ እንደሚወርድ፣ የሰዎችን ሕይወት እንደሚለውጥ፣ ትንቢት እንደሚያናግራቸው፣ ራእይ እንደሚያሳያቸው፣ ቋንቋ እንደሚያስተረጉማቸው ቀድሞ ተናግሮ ነበረ። ምን ብሎ ካልነ ወንዶች ወይትነበዩ ደቂቅክሙ ወአዋልዲክሙ ወራእየ ይሬእዩ ብሎ ወንዶች ልጆቻችሁ ሴቶች ልጆቻችሁ ትንቢት ይናገራሉ ብሎ ወንዶች ልጆች የተባሉት ቅዱሳን ሐዋርያት ናቸው። ሴቶች ልጆች የተባሉት ቅዱሳት አንስት ናቸው። ጎልማሶች የተባሉት 72ቱ አርድእት ናቸው። ሕልም ያልማሉ ሽማግሎች የተባሉት እነ ቅዱስ ጴጥሮስ በናሂሰ ኢዮጴ፣ እነ ቅዱስ ዮሐንስ በደሴተ ፍጥሞ፣ እነ ቅዱስ እስጢፋኖስ ሰማይ ተከፍቶላቸው ያዩት የነበረን ራእይ ይናገሩት የነበረን ቃል ቅዱስ ነቢዩ ኢዩኤል ቀድሞ ተረድቶ በትንቢት አስቀምጦት ነበርና ያ ጉዳይ ነው ዛሬ የተፈጸመ የተከናወነ እንጂ የጠጅ መጠጥ አይደለም። እናንተ እስከ መቼ ድረስ በእንደዚህ መንገድ ትኖራላችሁ? መጀመሪያ አባቶቻችሁ መድኃኔ ዓለም ኢየሱስ ክርስቶስ ታምራት ሲያደርግ፣ ድውይ ሲፈውስ፣ ሙት ሲያስነሳ፣ አጋንንትን ሲያስወጣ፣ በመካከላችሁ ሲወጣ ሲገባ ሩቅ ብእሲ ነው ብላችሁ እንደ ነፍሰ ገዳይ እንደ ወንበዴ በመስቀል ላይ ሰቅላችሁ ገፋችሁ ገርፋችሁ ገደላችሁት። ያ አልበቃችሁ ብሎ ትንሣኤውን ደግሞ ለመሰወር ለመደበቅ ገንዘብ ከፍላችሁ አልተነሳም ደቀ መዛሙርቱ ሰረቁት እያላችሁ ስታስወሩ ኖራችሁ፣ ደግሞ ዛሬ ይሄ አልበቃችሁ ብሎ ትንሣኤውን እርገቱን መካዳችሁ አልበቃ ብሎ መንፈስ ቅዱስ ደግሞ ወርዶ የገለጸውን ሀብትና ያናገረውን ቋንቋ ክዳችሁ የመንፈስ ቅዱስን ስጦታ በመጠጥ መቀየራችሁና መለወጣችሁ ፍጹም ስህተት ነው፣ ይህ አይደለም፣ የመንፈስ ቅዱስ ሀብት ነው ብሎ የጌታን መሰቀሉን፣ መገረፉን፣ መሞቱን፣ መነሳቱን ሞት ይዞ ሊያስቀረው የማይችል መሆኑን ከዚያም ቀጥሎ ወደ ሰማይ ማረጉን በየማነ አብ በዘባነ ኪሩብ መቀመጡን ከዛ ካረገ በኋላም በተናገረው መሰረት መንፈስ ቅዱስን እልክላችኋለሁ፣ ከዛ መንፈስ ቅዱስ እስክልክላችሁ ድረስ ከኢየሩሳሌም አትውጡ ብሎ በተናገረው መሰረት ቃሉን ሳያጓድል ባረገ በ10ኛው በተነሳ በ50ኛው ቀን መንፈስ ቅዱስን ላከ። ወሶጦ ለዝንቱ ላዕሌነ፣ ያ መንፈስ ቅዱስ በእኛ ላይ አሳደረው። ያ መንፈስ ቅዱስ ነው እያናገረን ያለ እና ይህንን ስህተታችሁን አርሙ፣ ክፋታችሁን ተው፣ ከነበረ ክፋታችሁ ተመለሱ። ይሄ ጠማማ ትውልድ ነው። ከዚህ ጠማማ ትውልድ ራሳችሁን አድኑ፣ ከዚህ ጠማማ አስተሳሰባችሁ ልትወጡ ይገባል ብሎ ቅዱስ ጴጥሮስ መንፈስ ቅዱስ ባደረበት ሕይወት መንፈስ ቅዱስ እየመራው መንፈስ ቅዱስ እያናገረው በዛ በተገለጸለት ቋንቋ ቆሞ ይሄንን መሰከረ፣ ይሄንን ተናገረ። ይሄንን የሰሙ እነዛ ተሰባኪዎች መጀመሪያም ቃሉን ሰምተው ተሰብስበው ያዳምጡ የነበረ የነቢያትን ትንቢት ሲሰሙ የኢዩኤልን፣ የዳዊትን፣ የጌታን ዕርገት እውነትም መሲሁ ክርስቶስ መሆኑን ነቢያት ትንቢት የተናገሩለት ሱባኤ የቆጠሩለት እውነተኛው ኢየሱስ ክርስቶስ መሆኑን ሙቶ እንደተነሳ ተነስቶ እንዳረገ ካረገም በኋላ መንፈስ ቅዱስን እንደላካቸው የሐዋርያት ቃል ልክ መሆኑን ሲረዱ በትምህርቱ ልቡናቸው ተነካ ይላል። እነዛ ሰሚዎቹ አዳማጮቹ የቅዱስ ጴጥሮስ አዳማጭ የነበሩት በዓሉን ለማክበር የተሰበሰቡት ከየሀገሩ የመጡት ከቀጰዶቅያ፣ ከእስያ፣ ከሊቢያ፣ ከፍርግያ፣ ከግብፅ፣ ከአረብ፣ ከሮም ከተለያዩ አካባቢዎች የመጡት ሁሉ ይህንን ሰምተው ምን እናድርግ ወንድሞቻችንን ብለው ጠየቋቸው ይላል። ልባቸው ተነካ። የመንፈስ ቅዱስ ያደረበት አንደበት ሰሚውንና ተናጋሪውን ያገናኛል። ቅዱስ ጴጥሮስ በዚያች አጭር ስብከት በዚያች አጭር ትምህርት በአንድ ጊዜ ልቡናቸውን የሚነካ ሕይወታቸውን የሚቀይር የሚለውጥ ትምህርት ሰጣቸው። ምክንያቱም መንፈስ ቅዱስ የመውረዱ ምክንያት አንዱ ሐዋርያትን ማብቃት ነው። ሙሉ ሰው የችሎታ ሰዎች ማድረግ በእውቀት፣ በቋንቋ፣ በልበ ሙሉነት። ትላንትና ፍሬ የነበረን ቅዱስ ጴጥሮስ እየፈራ አላውቀውም የሚል ሶስት ጊዜ ትክደኛለህ ብሎ ሶስት ጊዜ የካደ ነበረ። ዛሬ ግን ቀጥ ብሎ ቆሞ ያ ፍርሃቱ ተወግዶለት በመንፈስ ቅዱስ ሙሉ ልቡና አግኝቶ አንደበቱ ረቶ በመንፈስ ቅዱስ እየተመራ ይሄንን ትምህርት ሲሰጣቸው ልቡናቸው ተቀየረ። የመንፈስ ቅዱስ አንዱ እንትን የሰዎችን ሕይወት መቀየር ነው። ፈሪ የነበረውን ደፋር ማድረግ፣ እውቀት ያነሰውን በእውቀት ሙሉ ማድረግ፣ ምስጢር መግለጽ፣ ቋንቋ ማናገር፣ በየቦታው ሄደው እንዲናገሩ፣ እንዲመሰክሩ፣ ትንሣኤውን እንዲያስተምሩ፣ ለንስሐ ሰዎቹን እንዲጠሩ ማድረግ የመንፈስ ቅዱስ ስራ ነው። ከዚህ ያነቃቃል። መንፈስ ቅዱስ ማለት የሚያነቃቃ፣ መንፈስ ቅዱስ ማለት የሚያጽናና፣ መንፈስ ቅዱስ ማለት የሚያበረታታ፣ መጽንዒ መንጽሔ ከሳቲ ምስጢር የሚገልጽ ማለት ነው። መንፈስ ቅዱስ ማለት ከሶስቱ አካላት መንፈስ ቅዱስ ስንል ከሶስቱ አካላት አንዱ አካል መንፈስ ቅዱስ ይባላል። አብ፣ ወልድ፣ መንፈስ ቅዱስ፣ ሶስተኛው አካል መንፈስ ቅዱስ ይባላል ማለት ነው። ሥላሴ በአካል ሶስት፣ በባህሪ በሕልውና አንድ፣ ባህሪያዊ ሕይወት አካላዊ ሕይወት ያለው መንፈስ ቅዱስ ነው። መንፈስ ቅዱስ ዓለም ሲፈጠር ዓለምን ያደራጅ የነበረ፣ ለነቢያት ምስጢርን የገለጸ፣ በአስተዳደር ብቃት የሚሰጥ፣ ለማስተማር ብቃት የሚሰጥ፣ ቁመው ለሚመክሩ ተቀምጠው ለሚያስተምሩ ሁሉ እውቀቱን ጥበቡን የሚገልጽ መንፈስ ቅዱስ ነው። ስለዚህ ይህንን ነው ያደረገው። በዚህን ጊዜ ቅዱስ ጴጥሮስ ይህን ሲነግራቸው በትምህርቱ ልቡናቸው ተነካ። ምን እናድርግ ብለው ሲጠይቁት ምንድን ነው ያላቸው? ንስሐ ግቡ፣ በኢየሱስ ክርስቶስ ስም ተጠመቁ የሚል መልስ ነው የሰጣቸው። ምክንያቱም የክርስቲያን የመጀመሪያ ስራው ንስሐ መግባት ነው፣ መጸጸት ነው። ብዙዎቹ በተለያየ አምልኮተ ባዕድ የነበሩት መጀመሪያ ራሳቸውን ንስሐ ማለት መጸጸት፣ መመለስ፣ ራስን መውቀስ፣ ራስን መክሰስ፣ ኃጢአትን ማመን፣ እግዚአብሔርን ይቅርታ መጠየቅ ማለት ነው። ንስሐ ግቡ፣ ከዛ በኢየሱስ ክርስቶስ ስም ተጠመቁ፣ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው የሚል ትእዛዝ ነበርና ቀጥለው ንስሐ ከገቡ በኋላ መጠመቅ ነው። ከተጠመቃችሁ በኋላ የመንፈስ ቅዱስን ጸጋ ታገኛላችሁ፣ ኃጢአታችሁም ይሰረይላችኋል ነው ያላቸው። ንስሐ የገባ የተጠመቀ ውጤቱ ምንድን ነው የሚሆነው ብለን ስንጠይቅ አንድ ኃጢአቱ ይሰረይለታል፣ ሁለተኛ የመንፈስ ቅዱስ ጸጋ ያድርበታል። በመንፈስ ቅዱስ መንፈሳዊ ሕይወቱ እያደገ ይሄዳል። መንፈሳዊ ሕይወታችንን መንፈሳዊ እውቀታችንን ይዳብራል። ያ ነው መንፈስ ቅዱስ መንፈሳዊ ሕይወትን፣ መንፈሳዊ እውቀትን፣ መንፈሳዊ ደስታን፣ ሰላምን፣ ፍቅርን ይሰጣል። መንፈስ ቅዱስ ለሚያምኑት፣ ለሚከተሉት፣ ንስሐ ለገቡት፣ ለተጠመቁት፣ ኃጢአታቸውን ላመኑት ይህንን አይነት ጸጋ ነው የሚሰጣቸው። ይህንን ነው ያላቸው እዛ የነበሩትን ሰዎች። በዚህን ጊዜ እነዚህ ሰዎች የመንፈስ ቅዱስን ጸጋ ታገኛላችሁ። የመንፈስ ቅዱስ ጸጋ ማለት በአዲስ ኪዳን ማመን፣ የኢየሱስ ክርስቶስን አምላክነት መቀበል፣ መጠመቅ፣ ቅዱስ ሥጋውን ክቡር ደሙን መቀበል፣ በእምነት ማደግ፣ በእምነት መበልጸግ፣ መቀየር፣ መንፈሳዊ አንድነትን ማበርታት ነው። በዚህን ጊዜ እነሱም ቃሉን ሰምተው አመኑ፣ ተጠመቁ፣ የሐዋርያት ተማሪዎች ሆኑ። ያለ ሀብታቸውን እየሸጡ እያመጡ በሐዋርያት እግር የሚያስቀምጡ፣ ኑሯቸው በጋራ ሆነ። በአንድ ቤተ መቅደስ የሚያገለግል 3000 አማኞች በዚህን ቀን በቅዱስ ጴጥሮስ ስብከት 3000 አማኞች ተገኝተዋል። እነዛም የሐዋርያትን ትምህርት እየተማሩ ገንዘባቸውን በጋራ አድርገው በጋራ መንፈስ ቅዱስን ቤተ ክርስቲያንን እያከበሩ በጋራ ሥጋ ወደሙን እያከበሩ በጋራ እየጸለዩ በጋራ እየተመገቡ በህብረት የሚኖሩ ሆነ። መንፈስ ቅዱስ አንድነትን አብሮ መኖርን ያስተምራል። በሐዋርያት ሕይወት የታየው ለውጥ ይሄ ነውና ዛሬ መንፈስ ቅዱስ የወረደበት፣ ለሐዋርያት ቋንቋ ምስጢር የተገለጸበት፣ ፈሪዎች የነበሩት ደፋር የሆኑበት፣ ለዓለም ስብከት ዓለምን ለማስተማር ዓለምን ለመቀየር የተዘጋጁበት የመንፈስ ቅዱስ ርደተ መንፈስ ቅዱስ ይባላል። የመንፈስ ቅዱስ መውረድ የቤተ ክርስቲያን የልደት ቀን ብለው እነ ቅዱስ ዮሐንስ አፈወርቅ ተናግረውታል። ከዚህ በኋላ ቤተ ክርስቲያን የምትመራው በመንፈስ ቅዱስ ነው ማለት ነው እና በዓለ 50 በዚህ መንገድ ሊከበር ችሏል። ይህንን ይዘን ነው ዛሬ ቅድስት ቤተ ክርስቲያን በማህሌቱ፣ በቅዳሴው፣ በውዳሴው የምታከብረው ታላቅ በዓል ከተስዓቱ በዓላት አንዱ በዓል ብላ የምታከብረው የመንፈስ ቅዱስ የልደት በዓል ነው። ከዚህ ቀን ያደረሰን አምላካችንን ጸጋውን ክብሩን ያሳድርብን። እኛም የሐዋርያት ሕይወት እንዲያድርብን የመንፈስ ቅዱስ በረከት እንዳይለየን በፍቅር በሰላም በእውነት ለመኖር ከግጭት፣ ከመለያየት፣ ከመጠፋፋት፣ ከመገዳደል ወጠን እንደ ሐዋርያት በህብረት የምንኖር፣ በሰላም የምንኖር፣ በፍቅር የምንኖር፣ የምንተጋገዝ፣ የምንረዳዳ የእውነት ሰዎች። መንፈስ ቅዱስ ማለት የእውነት መንፈስ ማለት ነው። ሰውን ወደ ሕይወት የሚመራ ወደ እውነት የሚመራ ማለት ነው እና እውነት ተነጋግረን ተከባብረን ተዋደን እንድንኖር መንፈስ ቅዱስ ይርዳን ያግዘን ማለት እፈልጋለሁ። ከዚህ ሰዓት ያደረሰን አምላካችንን ክብር ምስጋና ይድረሰው። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የቅድስተ ቅዱሳን የንጽሕተ ንጹሐን ድንግል ማርያም እናትነት፣ የመላእክት እርዳታ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
ወንጌለ